ዓለም በፍጥነት እየተለወጠች ይመስላል። ከዋሽንግተን እስከ ቤጂንግ እስከ ሞስኮ ድረስ ሀያላን መንግስታት ፍላጎታቸውን በግልጽ እያሳወቁ ነው። ከቀዝቃዛው ጦርነት በኋላ ዓለም አቀፍ ፖለቲካን የቀረጸው በሕጎች ላይ የተመሠረተው ስርዓት ጫና ውስጥ እየወደቀ ይመስላል። ዓለም በፍጥነት እየተለወጠች ነው። ዩናይትድ ስቴትስ፣ ቻይና እና ሩሲያ የራሳቸውን ተጽዕኖ ለመፍጠር ላይ ታች በማለት ላይ ይገኛሉ። ሦስቱም ሀገራት አዲስ የዓለም ስርዓት ለመፍጠር እንደሚፈልጉ ተንታኞች ይናገራሉ። ተጽዕኗቸው ከአውሮፓ አልፎ በሌሎችም ቀጠናዎች መታየት ጀምሯል። ለመሆኑ ይህ አዲስ የኃይል አሰላለፍ ምን ይመስላል? በዝርዝር እንመለከተዋለን። በፕሬዝደንት ዶናልድ ትራምፕ ዘመን አሜሪካ የውጭ ፖሊሲዋን በከፍተኛ ሁኔታ ቀይራለች። ፕሬዝደንቱና አማካሪዎቻቸው እንደሚሉት አሜሪካ የምዕራባውያን ስልጣኔ የበላይ ጠባቂ ናት፣ ቁንጮ ናት። የትራምፕ አስተዳደር የአሜሪካንን የውጭ ጉዳይ ፖሊሲና የደህንነት ስትራቴጂ እየለወጠው ነው።
Billions of dollars has been paid to Harvard.
ትኩረቱን ያደረገው ደግሞ በምዕራቡ ንፍቀ ክበብ ነው። አሜሪካ የቬኔዙዌላውን መሪ ኒኮላስ ማዱሮን አገሩ ገብታ መኝታ ቤቱ ድረስ ዘልቃ ከያዘችው በኋላ ይህ አካሄድ ግልጽ እየሆነ መጥቷል። ከትራምፕ ከፍተኛ አማካሪዎች አንዱ ስቲቨን ሚለር ዓለም የምትመራው በጥንካሬ፣ በጉልበትና በኃይል እንደሆነ በቅርቡ ግልጽ አድርገው ተናግረዋል። የትራምፕ አስተዳደር ቅድሚያ ለአሜሪካ የሚል መፈክር አለው። በስደት፣ በወንጀልና በአደንዛዥ እጽ ዝውውር ላይ የሚያወጣቸው ፖሊሲዎችም በዚሁ ይመራሉ። በአገራት ምርጫዎች ላይ አንዳንድ እጩዎችን ወይም ፓርቲዎችን በመደገፍም አሜሪካ በሰው አገር ጣልቃ ትገባለች፣ በግልጽም በህቡዕም። ትራምፕ ፓናማ ካናል፣ ግሪንላንድና ካናዳን ለመጠቅለል እንደሚፈልጉ ሲናገሩ አይናቸው አልተርገበገበም። ዋይት ሀውስ ይፋ ያደረገው የብሔራዊ ደህንነት ስትራቴጂ አሜሪካ ለደህንነቷና ለእድገቷ ስትል በምዕራብ ንፍቀ ክበብ ቀዳሚ ሆና መገኘት አለባት፣ ይህም በቀጠናው በአስተማማኝ ሁኔታ ላይ እንድትገኝ ያስችላታል ይላል።
I think it'll be very exciting, but it's too soon.
ሳውዲ አረቢያ፣ ካታር እና የተባበሩት አረብ ኤምሬቶችን ጨምሮ ከአረብ አገራት ጋር የንግድና የደህንነት ትስስር የማጠናከር ፍላጎትም አሳይተዋል። በተመሳሳይ ጊዜ አሜሪካ በዓለም አቀፍ ፖለቲካ ገናና ለመሆን ከቻይና ጋር ፉክክር ውስጥም ገብታለች። የቻይና ስትራቴጂ ከአሜሪካው የተለየ ነው። በደቡብ ፓስፊክ፣ በማዕከላዊ ኤስያ፣ በመካከለኛው ምስራቅ፣ በላቲን አሜሪካና በአፍሪካ የቻይና እጅ ረዥም ነው። የቤጂንግ ትኩረት ምጣኔ ሀብት ላይ የሚያጠነጥን ሲሆን ከዓለም ምርቶች አንድ ሶስተኛው የቻይና ስሪት ነው። ለዘመናዊ ቴክኖሎጂና ለወታደራዊ ስርዓቶች አስፈላጊ የሆኑትን 90% የሚሆኑ ብርቅዬ የምድር ማዕድናትን ቻይና ትቆጣጠራለች። ከትራምፕ ጋር ለመደራደር የምትጠቀመውም ይህን እምቅ ሀብት ይዛ ነው። ቻይና ወደ አሜሪካ የምትልከውን ማዕድን መጠን በመገደብ ለአሜሪካ ታሪፍ ምላሽ ሰጥታለች። አሜሪካ ወደ ግሪንላንድ ማዕድናት ፊቷን ያዞረችውም ለዚሁ ነው። ሁለቱ ልዕለ ሀያል አገራት የንግድ ፉክክራቸውን አሁንም ቀጥለዋል። በ Belt and Road Initiative ቻይና በአፍሪካ፣ በኤስያ፣ በመካከለኛው ምስራቅና በላቲን አሜሪካ ቢሊዮን ዶላሮችን የሚያወጡ መሰረተ ልማቶችን በመገንባት ጥልቅ የኢኮኖሚ ጥገኝነትን ፈጥራለች። ዛሬ አብዛኛዎቹ አገራት ከአሜሪካ ይልቅ ከቻይና ጋር የንግድ ትስስራቸውን አሳድገዋል። ቻይና ከዓለም ድሃ ሀገራት አንዷ ከመሆን ተነስታ በኢንዱስትሪና በቴክኖሎጂ ዘርፍ መሪ መሆኗ ለበርካታ አዳጊ ሀገራት ምሳሌ አድርጓታል። ያውም ያለ ምዕራባውያን ጣልቃ ገብነት የመበልጸግ ተምሳሌት ናት። ዢ ጂንፒንግ ቻይና ታላቅ ህዳሴ ውስጥ ያለች ሀገር መሆኗን ይናገራሉ። በወታደራዊ ትዕይንት ወቅት የቻይናን ማንሰራራት የሚያስቆም ኃይል የለም ብለዋል። በዶናልድ ትራምፕ ስር ያለው ነውጥ ዓለም ወደ ቻይና የሚያማትርበት ዘመን ሩቅ እንዳልሆነ ያምናል። ትራምፕ በቬኔዙዌላ ዘመቻ ካካሄዱ በኋላ ቻይናም ታይዋንን ልትወር ትችል ይሆን የሚለው ጥያቄ አሁን አሁን ጎልቶ እየተሰማ ነው። ከአሜሪካም ከቻይናም በተለየ የሩሲያ አካሄድ በጣም ቀጥተኛ ነው። ፕሬዚደንት ቪላዲሚር ፑቲን የሶቪየት ኅብረት መንኮታኮት የ20ኛው ክፍለ ዘመን ታላቁ የጂኦፖለቲካዊ ውድቀት ነው ሲሉ በአንድ ወቅት ተናግረዋል።
የሶቪየት ኅብረት ግዛት የነበሩና ነፃነታቸውን ያወጁ ግዛቶች አሁን አገሮች ራሳቸውን ችለው የመቆም መብታቸው የተወሰነ ገደብ እንዳለው ለመጠቆም ነው ይህን ያሉት። ፑቲን በአንድ ወቅት የሩሲያ ድንበር ወሰን የለውም ብለውም ተናግረዋል። አንዳንዶች ንግግሩን የመስፋፋት ፖሊሲ አድርገው ወስደውታል። ይህ ሩሲያ ታሪካዊ የምትላቸውን ግዛቶችና ሌሎችም አካባቢዎችን ወደ ሩሲያ የመጠቅለል አካሄድ እንደሆነ ይነገራል። የቀድሞ የሶቪየት ግዛቶችን ሉዓላዊነት እንደምታከብር ደጋግማ ብትገልጽም በአገራቱ ውስጥ ፍላጎቶች እንዳሏትም ከማሳወቅ አትቦዝንም። ከቀድሞ የሶቪየት ኅብረት አባል አገራት መካከል 14 ይሆናሉ። አብዛኞቹ ከሩሲያ ጋር ቅርብ ግንኙነት አላቸው። የሩሲያ ወታደሮችም በግዛቶቻቸው እንዲሰፍሩ ፈቅደዋል። ጆርጂያና ዩክሬን ከምዕራቡ ዓለም ጋር በመቀራረባቸው ከሩሲያ ጋር ተጋጭተዋል። ሩሲያ ከጆርጂያ ጋር ጦርነት ውስጥ ገብታ 20% ግዛቷን ጠቅልላባታለች። የምጣኔ ሀብትና የፖለቲካ ጫና ውጤት አላስገኘ ሲላት ሩሲያ ክሬሚያን ከዩክሬን ከነጠቀች በኋላ ወረራ ከፍታ የዩክሬንን ሰፊ ግዛት ተቆጣጥራለች። ጦርነቱ እንደቀጠለ ነው። ለዓመታት የዘለቀው የዓለም መስተጋብር በመንግስታት መተባበር ላይ የተመሰረተ እንዲሆን ሲሞከር ቆይቷል። ዛሬ ያ ራዕይ እየደበዘዘ ይመስላል። አሜሪካ የአካባቢው የበላይነቷን ለማረጋገጥ ላይ ታች እያለች ነው። ቻይና የዓለም ኢኮኖሚን እንደገና ለመቅረጽ ደፋ ቀና ትላለች። ሩሲያ ድንበሮቿን በኃይል እየቀየረች ትገኛለች። የጉልበት ፖለቲካ ለጠንካራ አገር ጠቃሚ ሊሆን ቢችልም ለትንንሽ አገራት ግን ስጋት ደቅኗል። አሁን የሚነሳው ትልቁ ጥያቄ የዓለም ስርዓት እየተለወጠ ነው ወይ የሚለው አይደለም። ይህንን እያየነው ነው። ይህን ለማሳካት የሚኬድበት መንገድ ምን ያህል ጉዳት ያስከትላል የሚለው ግን እያነጋገረ ነው።